አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። Like፣ subscribe፣ share እንዲሁም notification ኑን በመጫን ቤተሰብ አድርጉኝ። አዳዲስ ቪዲዮ አዳዲስ ነገር ይዤላችሁ እመጣለሁኝ። ዛሬ ደግሞ አዲስ ቪዲዮ ይዤ የመጣሁት ሶፊ፣ የምንወዳት ሶፊ ከአገር ልትወጣ ነው። ድሮም ስደት ነበር ኑሯ። ከስደት የበለጠ ደግሞ አገሯ ገብታ እንደምታውቁት ቶፊቅ ጋር ትዳር መስርታ ነበር። ላኪን ግን አገር ላይ ትዳርም ሆነ ሕይወትም ሆነ ኑሮም ሆነ ለሷ ምቹ ስላልሆነ ከሀገር ይበልጥ ይልቅስ ሰው አገር ስደት ላይ በጣም ተደስቼ ገንዘብ አግኝቼ ራሴን መስርቼ እንዲሁም የምፈልጋቸውን ነገሮች ማድረግ የምችለው አገሬ ውስጥ ሳይሆን ሰው አገር ሂጄ ነው ብላ ተስፋ ቆርጣ እንግዲህ ዛሬ ፓስፖርቷን አሳድሳ ቪዛ ወደ ዱባይ ልትወጣ አስመትታለች። ብዙ ጓደኞቿም እንግዲህ በጣም እንዳአዘኑ ይገርመኛል። አብሯትም የነበሩት ጓደኞቿ በጣም ሲለምኗት ነበር። በጣም አዝነው ሲያስተባብሏትም ነበር። በጭራሽ አለች፣ በጭራሽ ሰው ባገሩ አፍቅሮ ሰው ባገሩ ትዳር ይዞ መኖር አይችልም፣ ለእኔ አልታደልኩም ነው ያለችው። እንግዲህ እሰቡት። በሰው አገር ላይ በዚህ አጋጣሚ መናገር የምፈልገው እውነተኛ reality የሆነን ነገር ነው የምነግራችሁ። እውነቴን ነው። በሰው አገር ላይ አብዛኛዎቻችን ጥሩ አንዱ መንገድ ስኬት ቢዘጋብን አንደኛውን ስኬት ስለምንሞክረው ነው መሰለኝ ይከፈታል። በተለይ ልላቸው የፈለግኩት ነገር ሳዑዲ አረቢያ ላይ የሚኖሩ፣ አረቡ ዓለም የሚኖሩ ሰዎች ወይም የመዳም ቅመሞች ህይወታቸው የሚቀየረው ስራ በመስራት ብር በማግኘት እንዳልሆነ ከብዙ ጊዜ በኋላ የሚረዱት ወይም መጥተው ቦታው ላይ የሚረዱት ሰዎች አቅጣጫቸውን በሌላ በኩል ይቀይራሉ። ምክንያቱም አንድ ሴት ልጅ እዚህ ለስራ ብላ ብትመጣም ብር ብታገኝ ህይወቷ በጣም አስቸጋሪ ነገር ላይ ስለሚደርስ ገንዘብ ስታገኝ ትዳር የላት ይሆናል። ትዳር ኑሯት ልጅ የላት ይሆናል። እንዲሁም ቁሳቁስ፣ ቤት፣ መሬት፣ ገንዘብ ታውቁታላችሁ። እና እንደዛ እያለች ጊዜዋን ስለምትፈጅ የተወሰነ ያህል እንኳን የኔ ነው የምትለውን ነገር ሴት ልጅ በራሷ ሆነ ለቤተሰብ ለመርዳት ትችላለች። ሶፊም ደግሞ አሁንም ቢሆን ትችላለች ብዬ ነው ማምነው። እውነቷን ነው። 2-3 አመት ኖረች፣ አየችው። በትዳርም በኩል በጣም አልተሳካላትም። የምትወደውን የምታፈቅረውን ሰው አጣች። በምትወዳቸው በቀረቧት ጓደኞቿ ደግሞ የግድያ ሙከራ ተደርጎባት ታማ እንደከረመችም ታውቁታላችሁ። ይሄ ራሱ በጣም የሚዘገንን መረጃ ነው ማለት ነው። አንድ ሰው በጣም እኛ እዚህ ውጭ ሀገር ያለነው ሰዎች አገራችን ገብተን የሀገራችንን ሰውና የሀገራችንን አፈር የሀገራችንን ኑሮ ለመኖር እንዴት እንደምንጓጓ በዛ አጋጣሚ ልነግራችሁ አልችልም። እዛ ደግሞ ያሉት ሰዎች ለእኛ ያላቸው አመለካከት መጥፎ እንደሆነ ነው ከሶፊ የተረዳሁት ማለት ነው። ምንም ቢሆን የሰው ልጅ በብዙ አጋጣሚ ይገናኛል።
በብዙ አጋጣሚ ይለያያል። በብዙ አጋጣሚ ብዙ ነገሮች ይፈጠራሉ። ግን ሶፊ ላይ የተፈጠረው ነገር ማንም ሰው ጋር አልተፈጠረም። አንድ ሰው ወደድኩኝ፣ አፈቀርኩኝ፣ በቃ ትዳር ያዝኩኝ ቤቴ ማለት ለሌላ ነገር መጋበዝ እንደዚህ ግድያ ድረስ እንዲፈጸምባት የተደረገችው በገዛ ጓደኞቿ፣ ባሏን የተቀማችው በገዛ ጓደኞቿ፣ በገዛ የራሷ የምትለው ሰው የቀረበችው፣ እንዲሁም ህይወቷ እንዳስጠላትና ብቸኛ ጭራሽ የሴት ጓደኛ አልፈልግም ሰው አልፈልግም ብላ እንድትወስን ያደረጋት እንግዲህ የምታዩት ነው። በጣም ሶፊ አልቃሻ ውስጧን አምቃ ችግሮቿን ችላ ከሚወዱት ሰው ከመነጠል እንደዚህ አይነት ችግር ከመድረሱ ሰው በሀገሩ ላይ ይህን ያህል ከተበደለ ውጭ ሀገር ሂዳ ደግሞ እራሷን ስትለውጥ አብዛኛውን የሚያስቡት ውጭ ሀገር መጥፎም የሚመስላቸው ሰዎች አሉ። ግን ጥሩም ነገር የሚገኝበት ነገር አለ። ቢያንስ በእንደዚህ አይነት በ life style ባይመችህ አንተ ገንዘብ አግኝተህ ሰርተህ፣ ምክንያቱም ለመስራት ስለመጣ ሰርተህ ጠንካራ አእምሮ፣ ጥሩ ሰዎች እንደውም ቤተሰብ ሊሆኑ የሚችሉ የሀገር የስደት ጓደኞችን ከተሞክሯቸው ብዙ ነገር ተረድተህ ቢቸግርህ ተበድረህ እንደገና ደግሞ ብዙ የትብብር ወቅት ወይም የትብብር የሚያደርጉት ውጭ ሀገር ያሉ ኢትዮጵያውያኖች ናቸው። አገርህ ውስጥ ግን በገዛ ባልህ ትደፈራለህ። በገዛ ባልህ ሌላ ጓደኛ ይዘህ ቤት መጥቶ ዓይንሽን እንዳላይ ይላል። የገዛ ወንድምህ ገንዘብ ካልሰጠሽኝ ንብረት ካልገዛሽልኝ ብሎ ፊት ይነሳል። በእንደዚህ አይነት ሁኔታ ብዙ ኢትዮጵያውያኖች አገራቸውን እንዲጠሉ ተደርገዋል። በተለይ በሶፊ ብቻ አይደለም፣ ብዙ ዩቱበሮችም አሉ። እህቶቻችን በስደት ዓለም ገብተው ብዙ ጥቃት የደረሰባቸው ሰዎች አውቃለሁኝ እኔ። ባላቸው ቤታቸውን የሸጠባቸው፣ ንብረታቸውን፣ ገንዘቧን 10 15 አመት ሰርታ የተሰራ ቤት የሌላ ሰው ቤት እየቀረጸ ይሄ ነው ቤትሽ እያለ ሀላስ በቃ ሶፋነሽ ምንድነሽ አስገባ ተብሎ ብሩን ላሽ ያደረገ እሱ መጠጥ እሷ በሰራችው ቤት እስቲል አግብቶ የወለደ ሰው አውቃለሁኝ። እሷ ስትሄድ ሀላስ ገዛ ቤቷ ውስጥ ልጅ ከማግባቱም ልጅ ወልዶ ነው የጠበቃት። እሷ ከኢኑ ምን አገባሽ የታቅሻለሁ ነው የተባለችው። እና በዚህ ሰዓት አገራችን ምን ላይ እኛ ደግሞ በአሁኑ ሰዓት ትውልድ ያለነው ምን እያሰብን እንደዚህ አይነት ጭካኔ እንዴት እንደተፈጠረም ባላቅም ሶፊ ተበድላለች ነው የምለው እኔ። ለሶፊ አማራጭ ብላ የወሰደችው እንግዲህ የስደት ኑሮን ነው። የስደት ኑሮ አማራጭ ከእንደዚህ አይነት ከማይረባ ባል፣ ከማይረባ ጓደኛ፣ ስግብግብ ከሆነ ህይወትን ሊያጠፋ የሚያደርስ ጓደኛ፣ እንደዚሁም ስሜትህን ተቆጣጥረህ የምታለቅስበት ሰው ሲከፋህ የምታናግረው ሰው ካጣ ትክክል ነው። ይህን ሁሉ የማይታይበት አገር ሄዳችሁ የራሳችሁን አዲስ life ማሳለፍ ወይም የራሷን ህይወት መገንባት ይሻላታል ብዬ ነው የማስበው። እኔ በጣም ጥሩ ውሳኔ ነው የወሰነችው። ምክንያቱም እኛም ኢትዮጵያ ያለው ችግር በጣም ከባድ የሚባል ነው። በብዙ ጊዜ እኛ ሶፊ ኢትዮጵያ መታ ከገባች ካየናት ጀምሮ ሶፊ እንስፍስፏ፣ ሶፊ ቆንጆዋ፣ ሶፊ ጥሩ ሰዋ ስንል የነበረው ውጫዊ ነገሮችን በማየት ነው። ግን ብዙ ነገሯ ሶፊ በጣም እየተጎዳች ታግሳ ነበረ በብዙ ነገር።
ከዚህም በፊት ሚዲያ ላይ ያቅርብላችኋለሁ። አሁንም ደግሞ በቃኝ፣ ባገሬ አግብቼ መኖር አልችልም፣ በቃኝ፣ ባገሬ ውስጥ እኔ ጥሩ ቤተሰብና ጓደኛ ሊኖረኝ አልቻለም። Still እስካሁን ድረስ ውጭ በስደት ዓለም የተዋወቅኳቸው ጓደኞች ናቸው ለእኔ እየጠቀሙኝ ወይም እያጽናኑኝ ያሉት። በአገሬ ላይ ብዙ ነገር ተበደልኩኝ። አይደለም ሰው አገሬ ለኔ እንድቀመጥባት አልፈቀደችም ብላ ነው ስሞታ እንግዲህ በጣም ውስጥ ምሬቷን የተናገረችው። አዎ፣ ብዙ ጊዜ በሰው ችግር ሲደርስበት በጣም difficult የሆነ መቻቻል መቻል አቅም ሲያቅተው ከሰው የሚበልጥ ልቅስ ወደ ሀገርም ይመጣል። አገራችንን ሰላም ባይሆን ነው እንደዚህ አይነት ችግሮች የተፈጠሩት። በተለይ ለሴቶች እህቶቻችን የምንመክረው ያው እንግዲህ አገሪቷ የተቀየረችውም ነገር ባይኖርም የሰው ልጅ አስተሳሰቡ እየተቀየረ ነውና ሶፊ በጣም ጎበዝ ሁኒ፣ ጠንካራ ሁኒ። ካለፈው ስሜትሽ ተነሳስተሽ አሁን ራስሽ ላይ search አድርገሽ ወደፊት ጥሩ ነገር ይዘሽ እንደምትመጪ እንጠብቅሻለን። ሶፊ እንግዲህ ዱባይ ልትሄድ ነው። ሶፊ ስደት አገር ተመልሳ ልትሄድ ነው። ማንም ሊያስቆማት አይችልም። ቢያለቅስም ቢለምኗትም እምቢ ብላለች። እንግዲህ ሶፊን መልካሙን ነገር ይግጠምሽ ብለናል።